የተጽዕኖ መበርታት ከግልጽ ምክንያት የመነጨ ነው የሚሉት ምሁሩ ምክንያቱን ከአፍሪካ ቀንድ ሀገራት ጂኦፖለቲካዊ አቀማመጥ ስትራቴጂካዊነት ጋር ያያይዙታል። በአንድም በሌላም በኩል በዚህ ቀጠና የሚደረግ እንቅስቃሴ አንድም በፖለቲካው ሁለትም በኢኮኖሚው ተጠቃሚ ማድረጉ ከፍተኛ ፍላጎት ያለበት ቀጠና እንዳደረገውም ጠቅሰዋል። ስለዚህም የአፍሪካ ቀንድ ሀገራት በገዛ አካባቢያቸው ጠንካራ አስተዳደር እንዲፈጥሩ በምዕራባውያኑ በኩል እንደማይፈለግም ገልጸዋል። የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት የዛሬ ስብሰባም ቢሆን ከዚህ ምንጭ የተቀዳና ኢትዮጵያን ጫና ውስጥ ከቶ የሚፈልገውን ለማስፈጸም ያለመ ሂደትን የያዘ ነውም ብለውታል።
በተባበሩት መንግስታት ድርጅት አካባቢ የ Human Rights Council ኡ አካባቢ ያለው አሁን ያለው ጸረ ኢትዮጵያ የሆነ አቋም፣ በኢትዮጵያ ላይ አላግባብ የሚደረግ ጫና የምዕራባውያንንም ሆነ በአሁኑ ሰዓት ከኢትዮጵያ ሕዝብና መንግስት ጋር በመቆም ፋንታ እና የኢትዮጵያ እየተጋፈጠች ያለችውን ችግር ተገንዝበው በማገዝ ፋንታ ፍጹም አፍራሽ የሆነ ሚና እየተጫወቱ ያለ ሀገራት ሚና በከፍተኛ ደረጃ እየሄደ እንዳለ እንመለከታለን። ይህም ደግሞ እርግጥ ነው ቅድምም እንደገለጽነው የአፍሪካውያን ሀገራትን ያገለለ ወይም በአፍሪካውያን ሀገራት በፍጹም ያልተደገፈ መሆኑን ስንመለከት ምዕራባውያን አሁንም ቢሆን በኢትዮጵያ ላይ የወሰዱት ያለው አቋም አስቸጋሪ ሆኖ እንመለከተዋለን፣ ወይም ደግሞ ጸረ ኢትዮጵያ ሆኖ እንመለከተዋለን፣ አድሏዊ ሆኖ እንመለከተዋለን። እርግጥ ነው ምንም አይነት evidence ብናቀርብ ነው በትግራይ ላይ ይሄ ተፈጽሟል፣ ይሄ ተፈጽሟል ሲባል credible የሆነ source ኦች አሉ፣ በትክክል አረጋግጠናል የሚል አይነት መግለጫዎችን እና ምልከታዎችን ነበር ያጋሩ የነበሩት። ዛሬ በወሎ ላይ እና የተደረጉትን በጣም አስከፊ የሆኑ ሰብአዊ መብት ጥቃቶች፣ ግድያዎች፣ ውድመቶች ግን unconfirmed ብሎ የአሜሪካ መንግስት ያልተረጋገጠ ብሎ የገለጸበት ነገር አለ እና ያላቸው አድሏዊ አሰራርና ምልከታ እጅግ በጣም ግልጽ ነው ለሁላችንም ኢትዮጵያውያን ማለት ነው።
የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ከኢትዮጵያ ሰብአዊ መብት ኮሚሽን ጋር ባደረገው ማጣራት የሰብአዊ መብት ይዘትን በቅርቡ ማወቁን ያነሱት ምሁሩ በጥናቱ የተገኙ ጭብጦችና ውጤቶች ጥሩ የሚባሉና እውቅና የተሰጣቸው ቢሆንም አሁንም ግን ከፍላጎት የወጣ አካሄድ እየተደረገ ባለመሆኑ ለዚህ ስብሰባ መጠራት ምክንያት ሆኗልም ብለውታል። የኢትዮጵያ መንግስት አሁንም ቢሆን በጉዳዩ ላይ እየተሰራ ስላለው ስራ ያላሰለሰ የዲፕሎማሲ ጥረት በአግባቡ ማድረግ እንደሚገባውም ጠቅሰዋል።
የኢትዮጵያ መንግስት ለምሳሌ በኢትዮጵያ ሰብአዊ መብት ኮሚሽንም ሆነ በ United Nations አካባቢ በ United Nations Human Rights Council የተሰራውን የነበረውን investigation በአመዛኙ ሁኔታ በበጎ ሁኔታ የተመለከተበት ነገር እንዳለ እንመለከታለን። ይሄ ትልቅ እመርታ ነው። ግን ይህ የተደነቀበትና የተመሰገነበትን ነገር እንኳን አልተመለከትንም። የኢትዮጵያ መንግስት ግን ለራሱ ሕዝብ ደህንነት፣ ሰብአዊ መብት መከበር፣ በአጠቃላይ ከሰብአዊ መብት ጋር ለተያያዙ እሴቶች እና እሳቤዎች ያለውን መልካም የሆነ አቋም ያሳየበት ነገር እንደሆነ የቅርብ ጊዜ ትዝታችን ነው። ዛሬም ቢሆን የኢትዮጵያውያን መጎዳት፣ በኢትዮጵያ ላይ የሚደርስ ችግር በሙሉ የኢትዮጵያ መንግስትም ችግር ስለሆነ ያንን ነገር ከመቅረፍ አንጻር ምን እያደረገ እንደሆነ ተገቢውን ነገር ማስረዳት መቻሉ ጥሩ ይመስለኛል።
በሌላ በኩል ደግሞ የኢትዮጵያ መንግስት አብረውት ከቆሙ ሀገራት ጋር ያለውን ግንኙነት ማጠናከር፣ በተለይም ደግሞ አፍሪካውያን ወንድሞችን ሁኔታዎችን አመቻችቶ እስከ ማስጎብኘት የደረሱ እርምጃዎችን መውሰድ ቢችል የአፍሪካን ችግር በአፍሪካዊ መፍትሄ ለሚለው ብሂል ትልቅ ግብዓት ሊሆን እንደሚችል ጠቅሰዋል። አንድም አፍሪካዊ ሀገር ይሁንታን ባልሰጠበት በመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ጉባኤ ከውሳኔው ባሻገር እድሉን ለፓን አፍሪካ ንቅናቄ መጠቀም እንደሚቻልም ምሁሩ ገልጸውታል።
አፍሪካውያን ሀገራትን፣ አጋር ሀገራትን፣ አፍሪካውያን ወንድሞችና እህቶችን፣ በምስራቁ ዓለም ያሉ ሀያላን ሀገራትን እና ሌሎችንም ከኢትዮጵያ ጋር በዚህ ከባድ ጊዜ ላይ ከኛ ጋር የቆሙ ሀገራትን ደግሞ ከኛ ጋር ስለቆሙ በጣም እንደምናመሰግን፣ እንደምናደንቅ፣ ግን ይህ የሆነበት ምክንያት በትክክል ፍትህን መገንዘብ ስለቻሉ እንደሆነ፣ ኢትዮጵያውያን በዚህ ከባድ ጊዜ ላይ በዚህ ደረጃ እየተጎዱ ባሉበት ሰዓት ላይ ሌሎቹ negatively መመልከት ሲችሉ፣ አፍራሽ በሆኑ ጎኑ እየተመለከቱ የኢትዮጵያ ሕዝብና መንግስትን እየወቀሱ ባለበት ሰዓት ላይ ከእውነት ጋር ስለቆሙ ሊኮሩ እንደሚገባ ማሳየት መቻል አለብን። ከዚህ አንጻር በተለይም በተለይም ደግሞ በአፍሪካ ሀገራት ላይ የበለጠ መስራት መቻል አለብን። ምክንያቱም አፍሪካውያን አንድ እየሆንን በቆምን ቁጥርና በሀገራት ደረጃ ማለት ነው state level ያለው መተባበር እየጎላ ሲመጣ ሌላው ዓለም ያንን የሚመለከትበትና የሚመሰክርበት ነገር በሚፈጠርበት ጊዜ የራሱ የሆነ አስተዋጽኦ አለው ብዬ እገምታለሁ። አፍሪካውያን በዚህ ጉዳይ ላይ አንድ ከሆኑ እኛ ምንም ማድረግ አንችልም የማለት ነገር አለ። ስለዚህ ያንን ነገር ግምት ውስጥ በማስገባት ትልቅ የሆነ የዲፕሎማሲ ስራ መሰራት አለበት ብዬ አስባለሁ።
ዲፕሎማሲው ላይ ቀጠናዊም ሆነ ዓለም አቀፋዊ ትስስሮችን አጠናክሮ መስራት ለእንደዚህ አይነት ጫና መፍትሄ ሊሆን እንደሚችል የጠቀሱት ምሁሩ፣ በየሀገሩ ያሉ ኢትዮጵያውያንም ቢሆኑ ሀገሪቱ ያለችበትን ሁኔታ በጥልቀት የማስረዳት ስራም ቢሰሩ በተባበረ ክንድ ውጤት ማምጣት ያስችላልም ብለውታል።
በከፍተኛ ሁኔታ የሁለትዮሽም የሶስትዮሽም የቀጠናዊም ዓለም አቀፋዊ ውይይቶችን ኢትዮጵያ መፍጠር፣ መጋበዝ፣ ማዘጋጀት እና በተለያዩ ጉዳዮች ላይ መነጋገር መቻል አለባት። ከብዙ ሀገራት ጋር ብዙ ሀገራትን መጋበዝ ያስፈልጋል። Bilateral ግንኙነቶች ማጠናከር ያስፈልጋል። Even በአፍሪካ ውስጥ ራሱ በምንመለከትበት ጊዜ እንደነ ግብፅ አይነት ሀገራት እያንዳንዱን ሀገር እየሄዱ ከማናገር ባለፈ ቀጠናዊ ድርጅቶች ጋር ራሱ ስምምነት እስከ ማድረግ እና የተለያዩ ተጽዕኖችን እስከ መፍጠር የደረሱበት ነገር አለ። ስለዚህ የኢትዮጵያ መንግስት በተለይ ከ Sub-Sahara አፍሪካ በታች ካሉ ሀገራት ጋር ከፍተኛ የሆነ ትስስር መፍጠር መቻል አለበት። የአፍሪካ ህብረትን በአዲስ አበባ ላይ የሚገኝ ተቋም ከመሆኑም አንጻር በከፍተኛ ሁኔታ የኢትዮጵያን ጉዳዮች በጥልቀት እንዲረዱ የማድረግ ስራ መሰራት አለበት።